አማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው ተመልካቾቻችን። እየተከታተላችሁን ስለሆነ ደግሞ ደስ ይለናል። የስፖርት የመረጃ ሰዓታችን ላይ ደርሰናል። የተመራረጡ ስፖርታዊ መረጃዎችን ደግሞ ከአማኑኤል ጸጋ የምንከታተል ነው የሚሆነው። አማኑኤል፣ የአየር ሰዓት ያንተ ነው።
አመሰግናለሁ ሶሊያና። እንደምን ዋላችሁ ተመልካቾች። የዕለተ እሁድ ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። በኢትዮጵያ ፕሪሚየር ሊግ የማስተካከያ መርሃ ግብር ዛሬ ኢትዮጵያ ንግድ ባንክና ኢትዮጵያ ቡና ጨዋታቸውን ያከናውናሉ። ከካፍ የሻምፒየንስ ሊግ ተሳትፎ ጋር በተገናኘ ተራዝሞ የቆየው ጨዋታው ቀን 11 ሰዓት ላይ በድሬዳዋ ስታዲየም ይደረጋል። 11ኛ ሳምንቱ ላይ በደረሰው የኢትዮጵያ ፕሪሚየር ሊግ ንግድ ባንክ የዛሬውን ጨምሮ ቀሪ 3 ጨዋታ ያለው 16ኛ ደረጃ ላይ ይገኛል። ቡናማዎቹ በበኩላቸው ከዛሬው ተስተካካይ ጨዋታ በፊት በሊጉ ደረጃ 11ኛ ናቸው። ሁለቱም ቡድኖች ወደ ዋንጫ ተፎካካሪነት ለመመለስ የዛሬውን ጨዋታ የማሸነፍ ጫና አለባቸው። ፕሪሚየር ሊጉን መቻል፣ ሀዲያ ሆሳዕናና ባህር ዳር ከነማ በመሪነት ይዘውታል። ከብሔራዊ ቡድን የቻን ውድድር ጋር በተገናኘም ፕሪሚየር ሊጉ እስከ ታህሳስ 25 ተቋርጦ እንደሚቆይ መገለጹ ይታወቃል። ዘጠነኛ ሳምንት የኢትዮጵያ ከፍተኛ ሊግ ጨዋታዎች ትላንት በሁለቱም ምድቦች ቀጥለው ተካሂዷል። በምድብ ለ ደሴ ከተማ በዓመቱ የመጀመሪያ ሽንፈት ገጥሞታል። ከሻሸመኔ ከተማ ጋር የተጫወተው ደሴ በ1-0 ጠባብ ውጤት ነው የተሸነፈው። ደሴ ምድቡን በጊዜያዊነት የመምራት እድሉንም አባክኗል። በዚሁ ምድብ ሌላ ጨዋታ ቦዲቲ ከተማና ኦሜድላ 2 አቻ ተለያይቷል። በምድብ ሀ ጋሞ ጨንቻ ወልቂጤ ከተማን 3-1 በሆነ ውጤት ረትቷል። ጋሞ ከወራጅ ቀጠና ባይወጣም ወደ 10ኛ ከፍ ብሏል። በአዲስ አበባ ከተማና ቤንች ማጂ ቡና መካከል የተደረገው ጨዋታ ደግሞ በ2 አቻ ውጤት ተጠናቋል። ከፍተኛ ሊጉን በምድብ ሀ ሸገር ከተማ፣ በምድብ ለ ነገሌ አርሲ እየመሩት ነው። ዛሬ በሁለቱ ምድቦች ሁለት ሁለት ጨዋታዎች የሚደረጉ ሲሆን 10 ሰዓት ላይ እንጅባራ ከተማ ከሶሎዳ አድዋ ጋር በምድብ ሀ ጨዋታውን ያደርጋል። በኢትዮጵያ ሴቶች ፕሪሚየር ሊግ ትላንት አንድ ጨዋታ ተደርጓል። ዘጠነኛ ሳምንቱ ላይ የሚገኘው የሊጉ መርሃ ግብር ልደታ ክፍለ ከተማና ኢትዮጵያ ንግድ ባንክን ያገናኘው ጨዋታ ሲደረግበት በአንድ አቻ ውጤትም ተጠናቋል። ሴናፍ ዋቁማ ባንክን መሪ ካደረገች በኋላ በሁለተኛው አጋማሽ የመጨረሻ ደቂቃዎች ትዕግስት ዘውዱ ልደታን ነጥብ ማጋራት ችላለች። ባለፈው አርብ የጀመረው የሊጉ መርሃ ግብር ዛሬም ቀጥሎ ሲካሄድ ረፋድ 4 ሰዓት ላይ አንድ ጨዋታ ተከናውኗል። አዲስ አበባ ከተማን ከኢትዮ ኤሌክትሪክ ያገናኘው ጨዋታም ያለ ግብ አቻ ውጤት ተጠናቋል። ነገ መቻል ከቂርቆስ ክፍለ ከተማ 3 ሰዓት፣ ሐዋሳ ከተማ ከአዳማ ከተማ 5 ሰዓት ላይ በሚያደርጉት ጨዋታ የዘጠነኛ ሳምንት መርሃ ግብሩ ይጠናቀቃል። የሴቶች ፕሪሚየር ሊግ ደረጃን ሐዋሳ፣ ሲዳማ ቡናና ልደታ ክፍለ ከተማ ተከታትሎ ይመሩታል።